አልፎ የመሄድ በረከት። አንደኛ ሳሙኤል ምዕራፍ 17። ሳኦልና የእስራኤል ሰዎች ተከማቹ፣ በኤላ ሸለቆ ሰፈሩ፣ ከፍልስጤማውያንም ጋር ሊዋጉ ተሰለፉ። ፍልስጤማውያንም በአንድ ወገን በተራራ ላይ ቆመው ነበረ፣ እስራኤልም በሌላ ወገን በተራራ ላይ ቆመው ነበረ። በመካከላቸው ሸለቆ ነበረ። ከፍልስጤማውያንም ሰፈር የጌት ሰው ጎልያድ ቁመቱ 6 ክንድ ከስንዝር የሆነ ዋነኛ ጀግና መጣ። በራሱም የናስ ቁር ደፍቶ ነበረ፣ ጥሩርም ለብሶ ነበረ። የጥሩሩም ሚዛን 5000 ሰቅል ናስ ነበረ። በእግሮቹ ላይ የናስ ገንባሌ ነበረ፣ የናስም ጭሬ በትከሻው ላይ ነበረ። እርሱም ቆሞ ወደ እስራኤል ጭፍሮች ጮኸ፣ ትዋጉ ለሰልፍ ለምን ወጣችሁ? እኔ ፍልስጤማዊ ነኝ፣ እናንተም የሳኦል ባሪያዎች አይደላችሁምን? ለእናንተ አንድ ሰው ምረጡ፣ ወደ እኔም ይውረድ፣ ከእኔም ጋር ሊዋጋ ቢችል ቢገለኝም ባሪያዎች እንሆንላችኋለን። እኔ ግን ባሸንፈው ብገድለውም እናንተ ባሪያዎች ትሆናላችሁ፣ ለእኛም ትገዛላችሁ አለ። ሳኦልና እስራኤልም ሁሉ እንዲህ የሚላቸውን የፊልስጤማውያን ቃል በሰሙ ጊዜ እጅግ ደነገጡ። ሁለቱም ያሉት ተራራ ላይ ነው። ሰኮት እንደውም የእስራኤላውያኖች ናቸው። በራሳቸው ግዛት ላይ ነው ቆሞ ወደ እስራኤል ጭፍሮች ጮኸ። እኔ አለ ፍልስጤማዊ ነኝ አለ። ማንነቱን ተናገረ። እናንተ የሳኦል ባሪያዎች። እነዚህ የሳኦል ባሪያዎች አይደሉም። ዳዊት ምን አለው? በተገዳደርከው በእግዚአብሔር ስም እኔ የሳኦል ጭፍራ ሆኜ አይደለም የምመጣ አለ። እስራኤል የሳኦል አይደለም። ስም የተጠራበት የትልቁ አምላክ የእግዚአብሔር ነው። የእስራኤል ሕዝብ የመፍራቱ ምክንያት ያለውን መቀበሉ ነው። ፍልስጤማዊ ዛሬ የእስራኤልን ጭፍሮች ተገዳደርኳቸው እንዋጋ ዘንድ የእስራኤልን ጭፍሮች የሳኦል ጭፍሮች አሳነሳቸው። በዚህ mentality እያንዳንዱ ቢወጡ ይገላቸው ነበር። ጎልያድ ያሸንፋቸው ነበር። የእስራኤል ሕዝብ ለፍልስጤም ባሪያ ሆኖ ይኖር ነበር። ይህ ደግሞ አይሆንማ። የእስራኤል ሕዝብ የወከለው ስሙ የተጠራበት አንድ ታላቅ አምላክ አለው። የእስራኤል ሕዝብ ለፍልስጤም ተገዛ ማለት ታቦቱ ለዳጎን ተገዛ ማለት። የተለመደው ዳጎን በታቦቱ ፊት ሲወድቅ ነው እንጂ ታቦቱ በዳጎን ፊት አንዳች አልሆነም። Represent ያረከው አንድ ነገር አለ። ስሙ የተጠራባችሁ አምላክ አለ። ዳዊትም የዛ የኤፍራታ ሰው ልጅ ነበረ። ያም ሰው ከቤተልሔም ይሁዳ ስሙም እሴይ ነበረ። ስምንት ልጆች ነበሩ። በሳኦል ዘመን በዕድሜ አርጅቶ ሸምግሎ ነበረ። እሴይም ሶስቱ ታላላቆቹ ልጆቹ ሳኦልን ተከትለው ወደ ሰልፉ ሄደው ነበር። ዳዊት የሁሉ ታናሽ ነበር። ታናሽ ነኝ ትላለህ? ችግር የለበትም። እግዚአብሔር በተናቁ መክበር ልማዱ ነው። ታናሽ እንደሆኑ በሚያምኑ ሰዎች መክበር ልማዱ ነው። መች በኤልያብ ደረት ትልቅነት ሆነና ነገሩ። ከነ ትልቅ ደረቱ እኮ ያ ፍልስጤማዊ ያልተገረዘ እያሸበረው ነው። ዳዊት የሁሉ ታናሽ ነበር። ዳዊቱም የአባቱን በጎች ለመጠበቅ ከሳኦል ዘንድ ወደ ቤተልሔም ይመላለስ ነበር። ከቤተልሔም ከሳኦል ዘንድ ዳዊት ለነሱ ይወስዳል፣ እንደገና በጎች ጋር ይመጣል፣ ለነሱ ምግብ ያደርሳል። አንድ ቀን እኮ አይደለም የተላከው፣ ያመላልስ ነበር። ሲያመላልስ እህል እያደረሰ የእስራኤልን ሕዝብ የሚገዳደር የሆነ አንድ ትክክል ያልሆነ ነገር እያየ ይሄዳል። ፍልስጤማዊውም ጠዋትና ማታ ይቀርብ 40 ቀንም ይታይ ነበረ። እሴይም ልጁን ዳዊትን እንዲህ አለው፣ ከዚህ ከተጠበሰው እሸት አንድ የኢፍ መስፈሪያ፣ እነዚህንም 10 እንጀራዎች ለወንድሞችህ ውሰድ፣ ወደ ሰፈሩም ወደ ወንድሞችህ ፈጥነህ አድርሳቸው። ይህንንም 10ሩን አይብ ወደ ሻለቃው ውሰድ፣ የወንድሞችህንም ደህንነት ጠይቅ፣ ወሬውንም አምጣልኝ። እነርሱ እስራኤልም ሰዎች ሁሉ ከፍልስጤማውያን ጋር እየተዋጉ በኤላ ሸለቆ ነበሩ። ተራራ ላይ ሆኖ የጀመረው ውጊያ ወዴት ወረደ? ወደ ኤላ ሸለቆ ወርዶ ፍጥጫውና ድብድቡ ከፍ ብሎ ነበረ። ዳዊትም ማልዶ ተነሳ። ዳዊት አባቱ ሲያዘው ከተፍ ልጅ ነው፣ ትንሽ እኮ ነው፣ የሁሉ ምንድን ነው ታናሽ ነው። ማልዶ ተነሳና ልጅ አይደለ ሰምቷል እኮ አባቱ ያለውን እሸትና በቆሎ ይዞ አልሮጠም። ማልዶ ተነሳ፣ በጎቹን ለጠባቂ ተወ። እግዚአብሔር እንዴት አይመነው? በጎቹን ትቶ የሚሮጥ አልነበረም። በጥቂቱ በእሴይ በግ ላይ የነበረው responsibility በጣም ከፍ ያለ ነበረ። እግዚአብሔር አይኖች ወደ ጻድቃን ናቸው። አየው። ይሄንን ባይመርጠው ይገርመኛል። ምን ለጠባቂ ተወ። እሴይም ያዘዘውን ይዞ ሄደ። የእግዚአብሔር Responsibility ናቸው በጎቹ፣ አፍ የላቸውም፣ አይናገሩም። ስለዚህ በትኗቸው መሄድ አልፈለገም። ሄደና ምን አለ? ለጠባቂ ምን አለ? ተወ። እሴይም ያዘዘውን ይዞ ሄደ። ጭፍራውንም ተሰልፎ ሲወጣ ለሰልፍ ሲጮሁ በሰረገሎች ወደ ተከበበው ሰፈር መጣ። እስራኤልና ፍልስጤማውያን ፊት ለፊት ተሰላልፈው ነበረ። የተላከውን ዕቃ በዕቃ ጠባቂ እጅ አኖረው። ፊት ለፊት ተሰላልፈው ወይኔ ጉዴ ብሎ ጥሎ አልሄደም። በሚፈጠር ሁኔታ እርብሽብሽ ብሎ የማይሆን፣ አሁን እኛ የሆነች ነገር ስትደርስብንስ አገልግሎታችንን ብትንትን ከማን እንደተቀበልነው አለማወቃችን እኮ ነው። ዳዊት ከማን እንደተቀበለው እጁ ላይ የገባ ነገር፣ እጄ ላይ ያለ አገልግሎት፣ እጃችሁ ላይ እግዚአብሔር የሰጣችሁ ለእግዚአብሔር የምንታይበት መታያዎቻችን ናት። በዕቃ ጠባቂው እጅ አኖረ። ወደ ሰራዊቱም ሮጠ፣ የወንድሞቹንም ደህንነት ጠየቀ። የተላከበትን miss አላረገ። ደህንነታቸውን ጠይቅ አይደል? ሄደና በዛ በጦርነቱ ውስጥ ተሽሎክልኮ የወንድሞቹን ደህንነት ጠየቀ። Responsibility ው ይገርመኛል የዳዊት። እኔ አልችልም ብላችሁ ምንም ነገር ልትተዉ አይገባም። ከዳዊት ያነሰ እድሜ ማንነትም የላችሁ። ይሄ በግ በግ የሚሸት፣ ከበግ ጋር የሚውል ትንሽዬ ልጅ፣ ለቅባት እንኳ ሲቆጠር የተረሳ ትንሽዬ፣ እናትና አባቴ ረሱኝ ብሎ እስከሚናገር ድረስ መረሳቱ የተሰማው ትንሽ ምስኪን ልጅ ነበር። ድንገት ጠየቀ። ይህንን ሲነጋገር እነሆ ጎልያድ የተባለው ያ ዋናኛቸው ጀግና ፍልስጤማዊ የጌት ሰው ከፍልስጤማውያን ጭፍራ መካከል ወጣ። የተናገረውንም ቃል ተናገረ። ዳዊትም ሰማ። ለነዛኛዎቹ ሲል የነበረውን እዚህ ጋር ሲሰማ ይሄ አይኖቹ የተቀቡ፣ ጆሮዎቹ የተሳሉ፣ በእግዚአብሔር የሚተማመን ሰማ። ሲሰማ ሌሎች እንደሰሙ አልሰማም። አየህ፣ ልዩነት የምታመጣው ነገርን ሌሎች እንደሰሙት የማትሰማ ጊዜ ሌሎች ከሰሙት ለየት አድርገህ ስትሰማ የዛን ጊዜ የለውጥ ሰው ትሆናለህ። ለውጥ አምጪው አንተ ትሆናለህ። ሌሎች እንደሰሙት አትስማ። ዳዊት ሰማ። የእስራኤልም ሰዎች ሁሉ ሰውየውን ባዩ ጊዜ እጅግ ፈርተው ከእርሱ ሸሹ። በቃ የለመዱት ነው። በአምላኩ የተማመነ አይሸሽም። ልክ ሲሰማ more እንደውም ተጠጋ። የሆነ ነገር ተነሳብኝ ብለህ አንተ የምሸሽ አይደለህም። አምላካቸውን የሚያውቁ ህዝቦች ይበረታሉ። ሰልፍና ነውጥ ሲሆን መበርታት ትጀምራለህ። የእስራኤል ሰዎች ይህንን የወጣውን ሰው አያችሁትን? በእውነት እስራኤልን ሊገዳደር ወጣ። የሚገድለው ሰው ንጉሥ እጅግ ባለጠጋ ያደርገዋል፣ ልጁንም ይድርለታል፣ የአባቱን ቤተሰብ በእስራኤል ዘንድ ከግብር ነፃ ያወጣቸዋል አሉ። ዳዊት ባጠገቡ ለቆሙ ሰዎች ይህ ፍልስጤማዊ ለሚገድል ምንድን ነው ብሎ ተናገረ። ህዝቡም ለሚገድለው ሰው እንዲህ ይደረግለታል ብለው እንደ ቀድሞ መለሱለት። አሁን ይሄ እየተነጋገረ የወንድሞቹን ደህንነት እየጠየቀ ታላቅ ወንድሙ ኤልያብ ከሰዎች ጋር ሲነጋገር ሰማ። የኤልያብንም ቁጣ በዳዊት ላይ ነደደ። ጎልያድ ላይ የሚያሸብረው ላይ አይነድም እንዴ? ደህንነቱን ሊጠይቅ ይዞ የመጣለት ላይ፣ ትንሽ ወንድሙ ላይ ቁጣው ነደደ። ለምን ወደዚህ ወረድክ? እነዚያን ጥቂት በጎች በምድረ በዳ ለማን ተውካቸው? እኔ አለ ኩራትህንና የልብህን ክፋት አውቃለሁና ሰልፉ ለማየት ወደዚህ መጥተሃል አለው። የመጣበትን አጀንዳ ምግብ ይዘህልኝ ምናምን አይደል፣ ሰልፍ ለማየት ነው የመጣው። ዳዊት አለ እኔ ምን አደረግኩ? ይህ ታላቅ ነገር አይደለምን? አለ። ዳዊት ከእርሱ ወደ ሌላ ሰው ዘወር አለ። አልፎ በመሄድ ወደ ሌላ ዘወር በማለት በህይወታችሁ በሚገጥማችሁ ነገር ይህ ትክ ትክ የምትገጥሙ ሰዎች ዳዊት በቂ የሆነ መልስ ለኤልያብ አለው። ጥቂት ያልካቸውን በጎች እስቲ በቁጥር ንገረኝ ቢለው አይነግረውም። አንበሳው መጥቶ ይዟት እየሄደ ከአንበሳው ከጥርሱ ውስጥ አውጥቼ ሳተርፋት አንተ የት ነበርክ? ለመሆኑ ስለነዚህ በጎች ማውራት የሚያስችል ድፍረትን ከየት ያገኘ? እስቲ ና እንዋቀስ ማለት ይችላል። ብዙዎቻችንን ከክብር ያጎደለን ስለ ራስ ማብራራት የሚሉት በሽታ፣ ስለ ራስ መሟገት የሚሉት በሽታ። አልፋችሁ ካልሄዳችሁ አትሰሙም። አልፋችሁ ካልሄዳችሁ ክብራችሁ ጋር አትደርሱም። ከክብራችሁ የመዘግየታችሁ፣ እግዚአብሔር ካየላችሁ የመዘግየታችሁ፣ ከእግዚአብሔር ካየላችሁ ጋር ያለመገናኘታችሁ ሚስጥሩ ምንድን ነው? በየቆማችሁበት ስለ ራሳችሁ የምታብራሩት፣ እውነቴ ይታወቅ ብላችሁ ደም ስራችሁን ገትራችሁ የምትከራከሩት እሱ ነገር ያዘገያችኋል። በያልተቀበሉን ሰዎች ፊት ስለ ራሳችን እያብራራን አቅማችንን ጨረስን። ይህ ትንሽ ብላቴና አቅሜን ካንተ ጋር አልጨርስም። ሰይጣን ወንድምና ወንድምን አቅም እያስጨረሰ ነው። ቆሞ ከኤልያብ ጋር ከወንድሜ ጋር አቅሜን አልጨርስም አለ። አቅሜን ልጨርስበት የተገባ አንድ ፍልስጤማዊ አለ። አንድ የእስራኤል ሕዝብ ተግዳሮት አለ። አቅምህን ልጨርስበት የተገባ አንድ የትውልድ ጠላት አለ፣ አቅምህን የሚጠይቅ፣ አንገቱን ልትቆርጠው የተገባ፣ ልትጥለው የተገባ አንድ የትውልድ ጠላት አለ። አቅምህን እዛ ላይ ጨርስ። አቅማችሁን ወንድሞቻችሁ ላይ እየጨረሳችሁ ያላችሁ ሰዎች፣ አቅማችሁን እህቶቻችሁ ላይ እየጨረሳችሁ ያላችሁ ሰዎች፣ ስለ ራሳችሁ በማብራራት፣ ራሳችሁን describe በማድረግ የተጠመዳችሁ ሰዎች አልፈው መሄድ ይሁንላችሁ። ጠላትም ምን እንደሚያቆመን ገብቶታል፣ ይሰጠናል። ይሄን አልፈን ስንሄድ ይሄን ወንድም ሌላ ወንድም ይሰጠናል። ጎልያድ ጋር ስንሄድ ጠጠሩ በምን ይወርወር? የትውልድ ጠላት ላይ ስንደርስ መገሰጽ ላይ ማታ ላይ ስደርስ በኢየሱስ ስም ብለህ እንኳ ገስጸ መተኛት የምችልበትን አቅም አጥተህ ትተኛለህ። የወንድሞቻችሁን አቅም አታስጨርሱ። ፋይዳ በሌለው ወሬ አቅም አትጨራረሱ። እውነቴስ ይቀበር ይቀበር። እልፍ ብለሽ ቦታውን ስትይዢ ሁሉ ታች ይሰሙሻል። ልክ አልፈ ስፍራ ላይ ስትሆን ዳዊት የተናገረው ቃል ተሰማ። እዛ ታች ሆነ ቤተ መንግስት ይሰማል። እዛ ታች ሆነ እያወራ የድምፅ ከፍታ ሳይሆን አልፈ ስትሄድ መሰማት ያለበት ቦታ ይሰማል። ዳዊት የተናገረው እሴይ ቤት አይደለም የተሰማው፣ ቦታው ላይ እናንተ ዝም በሏ፣ የዛን ጊዜ እኔ ወጣ። ራሳችሁ ስለ ራሳችሁ ማብራራትና ማስረዳት፣ ስለ ራሳችሁ መዋጋት አቁሙ። በሚገጥማችሁ መከራና challenge አልፎ መሄድ ጀምሩ። እውነት እያላችሁ 100% እውነቱ ያንተ ሆኖ፣ አንዳንድ እውነት አንጻራዊ ነው ይባላል። እንደ 6 ቁጥር እና እንደ 9 ቁጥር አንጻራዊ በአንተ ብቻ ሊሆን ይችላል። 9 የሆነችው በዛ በኩል ያለው 6 ነው። የእሱም እውነት ሊኖር ይችላል። እንደሱን አይነት እውነትህን እንኳ አይደለም ምለው። ብዙ ጊዜ የሚያነጋግረን እንደዚህ አይነት እውነቶች ነው አይደል? 100% ያንተ እውነት፣ 100% 8 ቁጥር፣ 8 ቁጥር እያየሃት በእሱም 8 ነች፣ በአንተም 8 ነው። አይ 3 ነው ካለ ትተህ ሂድ። ዳዊት አልፎ በመሄዱ ያለው ተሰማ። የሚሰማው ለዛውም ሰፈር አይደለም፣ ቤተ መንግስት። እዚህ ተንበርክከሽ እያወራሽ እዛ ይሰማል። እዛ ጉዳይሽ ያለው ትላንት ያላመኑሽ፣ ትላንት ያዋረዱሽ፣ መቼም ከዳዊት በላይ አትዋረጅም። ህዝብ በተሰበሰበበት የልብ ክፋት እያለ በገዛ ወንድም መሰደብ ትልቅ ውርደት ነው። አዎ፣ እዚህ ጋር ያዋረድሽ ነገ ይሰማሻል፣ ነገ ይሰማሃል። አልፎ መሄድ ሆነ።